ልደቱም በዚህ አንደኛ መስከረም 30፣ መስከረም 25 የሚል የደነገጡበት አመለካከት አለ። በዚህ ሂደት ውስጥ ልደቱን መፍታት ማለት ምንድን ነው? በህልውና ላይ መፍረድ።
ቢያንስ ቢያንስ የፍትህ ተቋማቱ እንደዚህ የሆኑት በአንድ ጊዜ ተስፋ ከማድረግ አልፈው እንዲያው ተስፋ ወደሌለው ነገር ከ100 ወደ 0።
የእነዚህ ሰዎች አስተሳሰብ ዋና ገዢ ሆኖ እነሱ አዋቂ ሆነው ሌላ አዲስ ሀሳብ ሁሉ የሚያስብን ሰው ይሄ ጸረ ሀሳብ፣ ጸረ እውቀት፣ ጸረ ፖለቲካ የሆነ አመለካከት ነው። በዚህ ተመርቶ እንዴት ለውጥ ሊመጣ ይችላል? How comes?
በምክር ቤት ያለው አሰራር ሲታለፍ፣ በፌዴሬሽን ምክር ቤት ያለው አሰራር ሲታለፍ፣ ጠቅላይ ሚኒስትሩ ራሳቸው ከፕሮቶኮል ውጭ ሲሆኑ፣ ሀገሪቱ ከተገቢ ካልሆነ ግንኙነት ስትመሰርት በዲፕሎማሲም ከህግ ውጭ ስታደርግ ሁሉ የሚደግፉ ምሁራንና elite ኦች ነበሩ።
ይሄ ለውጥ ሲሰባበር በሂደት በውስጥ የመጡ ሰዎች ስለሆኑ ከባድ የሆነ የስልጣን ሽኩቻና የ ideology መሳሳብና gravitate የማድረግም ነገር አለ።
እኔ እስካላደረግኩት ድረስ ነው አንተ ላይ ስህተት የሚሆነው የሚል አሳስም አለ። በትክክል ማለት ነው። ሌላ ሰው ሲያደርገው ስህተት ነው፣ ህግ ተጣሰ፣ ምን ሆነ ሲሉ ይቆያሉ። እነሱ ሲያደርጉት ግን
በፍጥነት የተመሰረተው ብልጽግና ሁሉንም ያልያዘ፣ የተንሳፈፈና የጋራ ራዕይ የሌለው የሆነው በዚህ ምክንያት ነው።
ብልጽግናን ለማዋለድ የተሄደበት ሂደት በራሱ ተጨማሪ የሀገሪቱ ችግር ነው ብለው የሚያነሱ ሰዎች አሉ። እርስዎ እንዴት ነው የሚያዩት?
የኖቤል ቡድን ከአንድ ዓመት በኋላ ለውጥህ ምንድን ነው ብሎ article ጻፈብኝ። ስለዚህ ከኢሳያስ ጋር አለመጣላቴን ለማሳየት ህወሓትንም ለማስደንገጥ ብለህ 3 ቀን ሙሉ ሚዲያውንም ምንም ይዘህ ከኢሳያስ ጋር ሽር ጉድ የምትል ከሆነ
አንድነት፣ እኩል ተሳትፎ ከአንድ አካባቢ የመጣውን ጠቅላይ ሚኒስትር እስከማድረግ እውነትም ሆነ ውሸት የሚያስኬድ ነገር ነው ወይ አለው ይታየውታል?
የለም፣ እሱ ሊመጣም አይችልም። እኔ መጀመሪያም እኮ ለውጡን እኔ ይሄ ለውጥ አይደለም ብዬ ሳስብ
በዚህ የብልጽግና ፓርቲ ውስጥ ያሉት ሰዎች ስናጠና ብዙዎቹ በ percent ባልገልጽ እንኳ በአብዛኛው የፕሮቴስታንቲዝም እምነት ተከታይ ሆነው ደግሞ ተገኝተዋል።
ህወሓት የዚህ ሀገር ጠላት እንደሆነ በሚሰበክ ሁኔታ ብቻ እነዚህኞቹ ደግሞ ቅዱስና ከሰማይ የወረዱ ተደርገው ሲሳሉ የተፈጠረ ነገር ነው። ስለዚህ የህወሓት ሰዎች ይህን በማድረጋቸው እነሱ ጫማ ላይ ሆነ ስታይ
በአሁኑ ሰዓት የህወሓት ችግር ምንድን ነው? የፌዴራል መንግስት ወይም ደግሞ የብልጽግና ችግር ምንድን ነው?
በስልጣን ላይ ለመቆየት ተጣልተዋል። ስለዚህ ይሄ የህግ ጉዳይ ሳይሆን የፖለቲካ ጉዳይ ነው። መጀመሪያውንም ጸባቸው የህግ ጉዳይ አይደለም። በህግ እንፍታው ካሉ በህግ የሚፈታበት ምንም አይነት እንትን እኔ አይታየኝም።
በዚህ በኩል የትግራይ ክልል ላይ ያሸነፈው ክልላዊ መንግስት ህጋዊ አይደለም። በትግራይ በኩል ደግሞ አሁን ያለው የፌዴራል መንግስት ህጋዊ አይደለም።
የፍርድ ቤት ሂደት እና ሁኔታ ብትመለከት ለምን እንደዚህ ማላገጫ ሆነ ከተባለ የአቶ ልደቱ መውጣት politically ምን ያመጣል የሚለው ነገር ይህንን ይወስናል።
በተለይ በተለይ ደግሞ ቀኑ ሳይወሰን ምርጫ ቦርድ ቁሳቁስ ላይ invest አድርጎ አሳትሞ ገዝቶ ላሰራጭ ብሎ ተዘጋጅቷል። ቅድመ ሁኔታዎች ላይ እንኳን መግባባት ሳይደረስ ማለት ነው።
አንድ ተስፋ የማደርገው ነገር በሁለቱም በኩል የሚያደርጉትን ነገር አውቀው የሚያደርጉ ናቸው። አሁን these days እንደው ሰው አገር ሊፈርስ ምናምን በሚለው ነገር እኔ አልስማማም። አንደኛ ህወሓቶችም ጦርነት ምንድን ነው ያውቁታል። አገር መገንጠል ምንድን ነው ያውቁታል።